የአፍሪካ ቀንድ የሚብረከረክለት ምስራቅ እዝ ያልተነገሩ ገድሎች። ነሐሴ 1969 ዓመተ ምህረት ከሶስተኛው አንበሳ ክፍለ ጦር የጥንስስ እርሾ ተቀብሎ የዚያድ ባሬን ወረራ ለመቀልበስ የተቋቋመ እዝ ነው። ምስራቅ ኢትዮጵያ ተወልዶ በመላው ኢትዮጵያና ከኢትዮጵያ ውጭ በጀግንነት ግዳጁን የተወጣ ታሪካዊና በፈተና የዳበረ የረዥም ጊዜ ተሞክሮ ያለው ጠንካራ እዝ ነው ምስራቅ እዝ። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ የምስራቅ ጮራ ምስራቅ እዝ የታላቁ ሶማሊያ ህልም ወረራን ከማክሸፍ ጀምሮ በኢትዮ ኤርትራ ጦርነት ቡሬ ግንባር፣ በሰፊው የኦጋዴን ቀጠና የጸረ ሽምቅ ውጊያ፣ በሰሜን ጦርነትና በሌሎች የኢትዮጵያ ክፍሎች ግዳጁን በጀግንነት የተወጣና በመወጣት ላይ የሚገኝ እዝ ሲሆን አሁንም በኢትዮጵያ ዙሪያ በማንዣበብ ላይ ያሉ ታሪካዊ ጠላቶች እኩይ ህልም ዳግም ለማምከን ግዳጁን ለመወጣት ዝግጁ እንደሆነ 47ኛ ዓመቱን ይዟል። ዛሬ ስለዚህ አስደናቂ የጦር እዝ ነባር ገድልና አሁናዊ ገጽታ በዝርዝር አንድ በአንድ እናያለን። አብራችሁን ቆዩ። አሁን በተለያየ መልኩ እየተከበረ የሚገኘውን የምስራቅ እዝ 47ኛ ዓመትን ልዩ የሚያደርገው ኢትዮጵያ በምስራቅ በኩል ጠላት በበዛበት ሰዓት የሚከበር መሆኑ ነው። ይህ ዓመት በምስራቁ የሀገራችን ክፍል በኩል የተለያዩ ጠላቶች ሀገሪቱን ሊተነኩሱ እያሰቡ ቢሆንም ሰራዊቱ ግን የዋዛ አይደለም። ራሱን እያጠናከረ ይገኛል። ለጠላት መልእክትም ለማስተላለፍ ጥንታዊነቱንና ብዙ ዓመት የቆየ ኃይል ጀብድና ታሪክ የፈጸመ የምስራቅ እዝ 47 ዓመት ሙሉ ራሱን ሲያጠነክር፣ ሲያደራጅ፣ ሲማር፣ ሲያድግ፣ ሲዘምን፣ ሲሰለጥን የቆየ ሰራዊት መሆኑን ወዳጅም ጠላትም ይወቅ ለማለት ምስራቆቹ ራሳቸውን እያሳዩ ነው። የምስራቅ እዝ ማለት የሰራዊቱ ዋነኛው የጥንካሬ ክፍል ነውና ጠላት እየሞከረ ያለው አሁን የሀገሪቱ ጠንካራው እዝ ባለበት በኩል ነው። በተለይ በሶማሌ ክልል በኩል አልሸባብ ትንኮሳ ለማድረግ ተደጋጋሚ ሙከራዎችን አድርጎ የተዋረደው በእነዚህ የምስራቅ እዝ ወታደሮች ነው። በምስራቅ እዝ 47ኛ የምስረታ ክብረ በዓል የመዝጊያ ዝግጅት ላይ በመገኘት ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ እዙ በተመሰረተበት የምስራቃዊ አካባቢና በመላው ሀገራችን በርካታ የጀግንነት ተጋድሎዎችን እየፈጸመ መምጣቱ በታሪክ ሲዘከርና ቀጣዩ ትውልድ አጠናክሮ እያስቀጠለው የሚሄድ መሆኑን ገልጸው በቋንቋ በባህልና በሃይማኖት ከኢትዮጵያ ጋር አንድ ለሆነው ለሶማሊያ የወንድም ሕዝብ ሰላምና ልማት ከፍተኛ መስዋዕትነት መከፈሉን ያወሱት ፊልድ ማርሻል ብርሃኑ የኢትዮጵያ ሰራዊት ደግፎ ያቋቋማቸውና ሕዝቡን የማይወክሉ አንዳንድ የሶማሊያ ገዢ መደቦች ከታሪካዊ ጠላቶቻችንና ከውስጥ ባንዳዎች ጋር በመቀናጀት በሀገራችንና በሰራዊቱ ላይ ስም የማጥፋት ዘመቻ ላይ መሰማራታቸው አሳፋሪ ተግባር መሆኑን ገልጸዋል። የሶማሊያ ገዢዎች የታሪካዊ ጠላቶቻችንን ዓላማ ለማስፈጸም እያደረጉት ያለውን ያልተገባ እንቅስቃሴ በሶማሊያ ሕዝብ ዘንድ በግልጽ ተቃውሞ መግጠሙን የገለጹት ፊልድ ማርሻል ብርሃኑ ጁላ በተሳሳተ ስሌት ትንኮሳ ለመፈጸም ከተሞከረ ለምንወዳትና ሳንሰስት ሕይወታችንን ለምንሰጣት ሀገራችን ለመከላከል ሁሌም ዝግጁ መሆናችን ሊታወቅ ይገባልም ብለዋል። ለመሆኑ ኢታማዦር ሹሙ የሚኮራበት ምስራቅ እዝ እንዴት ተመሰረተ? በ1950ዎቹ መጀመሪያና አጋማሽ ላይ በርካታ የአፍሪካ ሀገራት ከቅኝ ግዛት ነጻ የወጡባቸው ዓመታት ነበሩ። የሶማሊያን ሶማሌላንድና የብሪቲሽ ሶማሌላንድም በ1952 ነጻ ወጡና የሶማሊያን ሪፐብሊክ መሰረቱ። ቀጥሎም ባለ አምስት ኮከብ ያለው ባንዲራ አስተዋወቁ። ትርጉሙም በኢትዮጵያ፣ በኬንያ፣ በጅቡቲና ሪፐብሊክ በመሰረቱት ሁለቱ ሶማሌላንዶች የሚገኝ መሬት የሶማሊያ ነው የሚል የታላቋ ሶማሊያ ህልምን የሚያመለክት ነበር። ከኢትዮጵያ ሉዓላዊ መሬት ላይም አጠቃላይ ሐረርጌን፣ ባሌን፣ አርሲን፣ ሲዳማንና ከፊል ሸዋን ለመጠቅለል የሚያስችል አዲስ ካርታ አዘጋጁ። ጅቡቲና ኬንያ በቅኝ ግዛት ስር ስለነበሩ ለጊዜው እነሱን በመተው ነጻ ሀገር በነበረችው ኢትዮጵያ ላይ የተለያዩ የሰርጎ ገብ ጥቃቶችን ይፈጽሙ ጀመር። ኦብነግና ምሶነግ የመሳሰሉ ቡድኖችን በማቋቋም የእጅ አዙር ጥቃትን አፋፋሙ። ሶማሌዎች በ1953 ዓ.ም በኢትዮጵያ የተከሰተውን የታህሳስ ግርግርን ተከትለውና በ1956 ዓ.ም ላይ ከደፈጣ ጥቃት ወደ መጠነ ሰፊ የወረራ ሙከራ አደረጉ። ሆኖም በጊዜው ቀጠናውን ይጠብቅ በነበረውና በጀግናው ሌተናል ጀነራል አማን ሚካኤል በሚመራው ሶስተኛው አንበሳ ክፍለ ጦር ክፉኛ ተመቶ ተመለሱ። በ1962 ዓ.ም ወታደሩ ጀነራል መሐመድ ዚያድ ባሬ በመፈንቅለ መንግስት የሶማሊያን መንግስት በትረ ስልጣን ተቆጣጠሩ። የታላቋ ሶማሊያ ህልማቸውንም በይፋ ገልጸው ወታደራዊ ዝግጅታቸውን አጧጧፉት።
የመንግስታቸው ርዕዮተ ዓለምም በይፋ ሶሻሊዝም መሆኑን አወጁ። በውጤቱም ከሶቪየት ኅብረት በገፍ ዘመናዊ መሳሪያ መታጠቅና ወታደራዊ ኃይላቸውን ለተከታታይ 7 ዓመታት ማፈርጠም ቀጠሉበት። በውጤቱም 7 እግረኛ ክፍለ ጦር፣ 600 ታንኮችንና ሌሎችም የያዘ አራት ሜካናይዝድ ክፍለ ጦር እንዲሁም 70 አውሮፕላኖችን የያዘ ግዙፍ የአየር ኃይል ገነቡ። በአንጻሩ ኢትዮጵያ ሌላ የታሪክ ሂደት ላይ ነበረች። የየካቲት 1966 ዓ.ም. አብዮትን ተከትሎ ቀሐስን ከዙፋን አውርዶ መስከረም 2 1967 ዓ.ም. ስልጣን ላይ የወጣው ወታደራዊው ደርግ በበርካታ ጉዳዮች ተጠምዶ ነበር። በሰሜን ነፍጥ አንስቶ የሚታገለው ሻዕቢያና ጀበሃ ከአስመራ፣ ከፊል ምጽዋና ባሬንቱ በስተቀር ቀሪውን የኤርትራ ክፍለ ሀገር ተቆጣጥረው ነበር። ኢዲዩ በጎንደር፣ ህወሓትም በትግራይ መንግስትን በመፋለም ላይ ነበሩ። በመሃል ሀገርና በሌሎች አካባቢዎችም ኢህአፓና ደርግ በነጭ ሽብርና በቀይ ሽብር ደም ይፋሰሱ ነበር። ተቀናቃኝ ኃይሎቹም በመንግስት ላይ የሚፈጽሙት ጥቃት አልበቃ ብሏቸው ሶማሊያ የምታደርገው ጦርነት ልክ ነው፣ አድሃሪ ጦርነት የሚያደርገው ደርግ ነው በማለት ሻዕቢያ፣ ህወሓት፣ መኢሶን፣ ኢህአፓ፣ ኦነግና ጀብሃ የፕሮፓጋንዳ ድጋፋቸውን ለሶማሊያ ይሰጡ ነበር። በውጤቱም ኢትዮጵያ እጅግ ተዳክማ ነበር። በአጠቃላይ ዚያድ ባሬ ያንን ሁሉ ግዙፍ ወታደራዊ ዝግጅት ሲያደርግ የኢትዮጵያን የመንግስት ስልጣን የያዘው ደርግ ግን ከንጉሱ የተቀበለው አራት ክፍለ ጦሮች ብቻ ነበሩት። እነርሱም አንደኛ ክፍለ ጦር ክቡር ዘበኛ፣ ሁለተኛ ክፍለ ጦር ኤርትራ የነበረው፣ ሶስተኛ ክፍለ ጦር ምስራቅ ኦጋዴን የነበረውና አራተኛ ክፍለ ጦር ደቡብ ነጌሌ ቦረና የነበረው ናቸው። ከነዚህ ውጭ ተጨማሪ ኃይል አሰልጥኖና አስታጥቆ ወደ ሰራዊቱ አልጨመረም ነበር። የጦርነቱ ውጥረት እያየለ ሲመጣ የተለያዩ የማሸማገል ጥረቶች በተለያዩ አካላት ቀጥለው ነበር። የመጨረሻው የፊደል ካስትሮ ደቡብ የመን ኤደን ላይ ለማሸማገል ያደረጉት ጥረት በዚያድ ባሬ እብሪት ምክንያት ከሸፈ። ፊደል ካስትሮም በዚያድ ባሬ መጠን ያለፈ ንቀት እጅግ ተቆጡ። በዓለም አቀፍ ህብረተሰባዊነት መርህ መሰረትም ኢትዮጵያንም ማገዝ እንዳለባቸው ወሰኑ። እያንዣበበ ያለው የመወረር አደጋ ያሰጋቸው የወቅቱ የኢትዮጵያ ፕሬዝዳንት መንግስቱ ኃይለማርያም ሚያዝያ 4 ቀን 1969 ዓ.ም. በብሔራዊ የቴሌቪዥን ጣቢያ ብቅ ብለው ታሪካዊውን የእናት ሀገር ጥሪ መልእክት ለህዝባቸው እንዲህ በማለት አስተላለፉ። ሀገርህ ህልውናህንና አብዮትህን አድን፣ ተነስ፣ ታጠቅ፣ ዝመት፣ እናሸንፋለን ብለው ተናገሩ። የእናት ሀገር ጥሪውን ተከትሎ ከአራቱም የኢትዮጵያ ማዕዘናት ለሀገሩ ሉዓላዊነት ቀናኢ የሆነው ህዝብ በገፍ ወደ ታጠቅ ማሰልጠኛ ጣቢያ ተመመ። በመጀመሪያ የከፋ ክፍለ ሀገር ዘማች ሚሊሻ፣ ቀጥሎ የጎጃም ክፍለ ሀገር ሚሊሻ፣ እንዲህ እንዲህ እያለ ወደ 300 ሺህ የሚጠጋ ህዝባዊ ሰራዊት ለስልጠና ታጠቅ ከተመ። ታጠቅ አዲስ ማሰልጠኛ ጣቢያ ነበር። 300 ሺህ ለሚሆነው ሰልጣኝ የሚበቃና የሚመች መሰረተ ልማት አልነበረውም። ታጠቅ በቂ መጠለያ፣ በቂ ማብሰያ፣ በቂ መጸዳጃ፣ በቂ ጠመንጃ አልነበረውም። ወቅቱም ዝናብ ይጥል ስለነበር የጭቃው ነገርም ለስልጠናው ስራ በእንቅርት ላይ ጆሮ ደግፍ ነበር። ከሐረር የጦር አካዳሚ፣ ከሆለታ ገነት ጦር ትምህርት ቤት ስልጠና ላይ የነበሩት እጩ መኮንኖች ትምህርታቸውን አቋርጠው ከሌሎች የጦር ክፍሎች ከተውጣጡ አሰልጣኞች ጋር በመሆን ሰልጣኝ ህዝባዊ ሰራዊቱን ለማሰልጠን ታጠቅ ከተቱ። የእናት አገር ጥሪውን የተቀበለው የአዲስ አበባና የአካባቢው ህዝብም ዘማች ሚሊሻውን ሊደግፍ ወደ ታጠቅ ተመመ። የእድር ድንኳኖች፣ የማብሰያ ድስቶች፣ የመመገቢያ ሰሃኖች፣ የመጠጫ ኩባያዎች በገፍ ወደ ታጠቅ ተጫኑ። እናቶች በአድዋው ዘመቻ የፈጸሙትን ገድል ለካራማራም ደገሙት። በስራቸውም በፈረቃ ለሰልጣኙ እርጥብ ምግብ ያዘጋጃሉ። ሚሊሻው ወደ ግንባር ይዞት የሚሄደውን ደረቅ ስንቅ ይቋጥራሉ። ወንዶችም በፊናቸው እንጨት ይፈልጣሉ፣ ውሃ ይቀዳሉ፣ የሰልጣኙን ልብስ ያጥባሉ። ኢትዮጵያ የቶሎ ቶሎ ስልጠናውን በተያያዘችው ወቅት ለተከታታይ 10 ዓመታት ሲሰለጥንና በገፍ ሲታጠቅ የነበረው የዚያድ ባሬ ኃይል ሐምሌ 3 1969 ዓ.ም. ላይ በሰፊው የኦጋዴን ክልል ላይ በርቀት ነጥቦች ላይ ተራርቀውና እርስ በእርስ ለመረዳዳት በማይችሉበት ሁኔታ የነበሩትን የሶስተኛ ክፍለ ጦር አካል የሆኑትን የኢትዮጵያ የጦር ሰራዊቶችን የተለያዩ ክፍሎችን መግፋት ጀመረ። የኢትዮጵያ ሰራዊት የሚቻለውን መከላከል ቢያደርግም በነበረው ከፍተኛ የኃይል አለመመጣጠን ምክንያት ሰራዊቱ እየጣለና እየወደቀ ለማፈግፈግ ተገደደ። ሶማሊያም ገላዲን፣ ቀብሪ ዳሃር፣ ደገሃቡር፣ ጎዴ፣ ሙስታሂል፣ አይሻ ወይም ደወሌ፣ ገርባሳ፣ ጭናቅሰን የሚገኙ የሰራዊት ክፍሎችን በመግፋት በምስራቅ 700 ኪሎ ሜትር በደቡብ 300 ኪሎ ሜትር ጠልቃ በመግባት የኢትዮጵያን ሉዓላዊ ግዛት በኃይል ተቆጣጠረች። ጅጅጋን ተቆጣጥረው የሐረርን ከተማ በመድፍ ቀለበት አስገብተው መደብደብ ተያያዙ። የድሬዳዋም ከተማ አፍንጫ ስር ደረሱ። ሶማሊያ በተቆጣጠረችው አካባቢ የሚኖረውን ሕዝብ በዚያድ ባሬ ኃይል የባርነት ቀንበር ስር ወደቀ። ንብረት ወደ ሞቃዲሾ ተጓዘ።
ሴቶች ተደፈሩ። በርካታ ሰላማዊ ዜጎችም በግዞት ወደ ተለያዩ የሶማሊያ ከተሞች በገፍ ተጋዙ። በወቅቱ ሶማሊያ እጅግ ዘመናዊውን ስታሊን ኦርጋን ወይም ቢኤም ጨምሮ ብዙ ሩሲያ ሰራሽ የጦር መሳሪያ ታጥቃ የነበረ ሲሆን ኢትዮጵያ በብዛት የታጠቀችው አሜሪካ ሰራሽ መሳሪያ ነው። በጊዜው የኢትዮጵያ ትጥቅ ከሶማሊያ ጋር ሲነጻጸር ኋላ ቀር የነበረ መሳሪያ ነው። በወቅቱ በጂሚ ካርተር ይመራ የነበረው የአሜሪካ አስተዳደር በቀኃስ ዘመን የተፈጸመውን የተከፈለበት የጦር መሳሪያ ግዢ ውል እንዳይፈጽም በማገዱ ኢትዮጵያ ትልቅ አደጋ ላይ ወድቃ ነበር። ኢትዮጵያ የጦር መሳሪያ ድጋፍ ለማግኘት ወደ ምስራቁ የሶሻሊስት ጎራ ፊቷን አዞረች። በታህሳስ 1968 ዓ.ም. ሶሻሊዝምን በማወጅ አጋርነቷን አሳይታ ስለነበር ከምስራቁ ዓለም አመርቂ ድጋፍ ማግኘት ጀመረች። ነሐሴ 21 ቀን 1969 ዓ.ም ከዛሬ 47 ዓመት በፊት ሐረር ከተማ ላይ በወቅቱ የነበረው የኢትዮጵያ መንግስት ህዝቡና ሰራዊቱ ወራሪውን ኃይል በመፋለም ከፍተኛ የሆነ ድል ባስመዘገቡበት ወቅት የኢትዮጵያን ሰራዊት አደረጃጀት በማስፋት ከ300 ሺህ በላይ ሚሊሻ በማሰልጠን ያሉትን ብርጌዶች ወደ ክፍለ ጦር በማሳደግ እዞች እንዲመሰረቱ በተወሰነው መሰረት ምስራቅ እዝ ተመሰረተ። በመቀጠል ዚያድ ባሬ የካቲት 26 1970 ዓ.ም. የኢትዮጵያን ምድር ዘልቆ ሲወር የኢትዮጵያ ጦር በተለይም በምስራቅ እዝ በመልሶ ማጥቃት በአየርና በምድር ካራማራ ተራራ ላይ ከባድ ውጊያ አካሄደ። ጦሩ የሶማሊያን የአየር ክልል ድረስ ዘልቆ በመግባት የኢትዮጵያ የጦር ጀቶች ጠላትን ማሰስና ማደባየት ቻሉ። ዓለምም ጭምር ሶማሊያን ማገዝ አይደለም ስለ ሶማሊያ ነጋሪ እስኪጠፋው ወደመች። የሶማሊያ ብሔራዊ ጦር ሙሉ በሙሉ በሚባል ደረጃ አደጋ ውስጥ ወደቀ። ተራራዎቹ ሁሉ በምድር በካርቤልና ቢኤም ሮኬቶችና መካከለኛ ርቀት ተተኳሽ ሚሳይሎች፣ ከሰማይ ደግሞ የአውሮፕላን ሮኬቶችና ቦምቦች ካራማራ ተራራ ላይ ዶፍ ወረደባት። ከምድር እሳተ ገሞራ የፈነዳባት መሰለች። ከዚያ የኢትዮጵያ ጦር ጅጅጋን ሙሉ በሙሉ ተቆጣጠረ። ከ4 ቀናት በኋላ ሁኔታው ያስፈራው ዚያድ ባሬ የሶማሊያ ሰራዊት የኢትዮጵያን ምድር ሙሉ በሙሉ ለቆ እንዲወጣ ጥሪ አስተላለፈ። ኢትዮጵያውያንም በድል ተመለሱ። በጦርነቱ ኩባ፣ ደቡብ የመን፣ ምስራቅ ጀርመንን የመሳሰሉ ሀገሮች ለኢትዮጵያ ከፍተኛ የጦር ድጋፍ አድርገዋል። ከ16,000 በላይ የኩባ ወታደሮችም የታሪኩ ተካፋይ ናቸው። ታላቋ ሶማሊያም ፈራረሰች። የዚያድ ባሬ የመጨረሻ ቃልም "Nothing is permanent on this world" በሚል ተቋጨ። የአሁኑ የምስራቅ እዝ የጦር ጀነራል ጊዜው የሰሜኑ ጦርነት ወቅት ነበር። ነገሮች ከቁጥጥሩ ውጭ ሆኗል። በከተማዋ ዙሪያ በተጠንቀቅ የነበረው ሜካናይዝድ ኃይል ቦታውን እንዲለቅ ትዕዛዝ ተላልፏል። የማይታሰበው እየሆነ ነው። ኮምቦልቻና አጎራባቿ በህወሓት ጦር ቁጥጥር ስር ውስጥ መውደቃቸው አይቀሬ መሆኑ እርግጥ እየሆነ ነው። ኮምቦልቻን የገጠር ስፍራዎች አጥሮ የያዘው ሰራዊት በፍጥነት አካባቢውን ለቆ ወጥቷል። በዚያ ጭንቅ ሰዓት አንድ ሰው ጣደፍ ጣደፍ እያለ ገደራ ተራራን ይወጣል። ብዙዎች አካባቢውን ለቆ ሲወጡ እርሱ ከጥቂት አጃቢዎቹ ጋር ዙሪያ ገባውን ይቃኛል። ሜካናይዝድ ሳይኖር እግረኛው ጦር እየወጣ ግንባር ላይ ከአጃቢዎቹ ጋር ሲንጎባለል የነበረው ፍርሃት አልባው የኢትዮጵያ የቁርጥ ቀን ልጅ ጀግናው ሌተናል ጀነራል መሐመድ ተሰማ ነበር። በጀነራሉ መዝገበ ቃላት ዝርዝር ውስጥ መቆረጥ የሚባል ነገር የለም ይባልለታል። እርሱ ዘንድ የቆረጠ ይቆረጣል ነው ነገሩ። ለጠላት ከሆነ መሐመድ ተሰማ ቢለምኑት አያውቅ ቢጠሩት አይሰማ ነው ብሂሉ። እኚህ ጀነራል ናቸው ዳግም ጦራቸውን አደራጅተው ከሌሎች ባልደረቦቻቸው ጋር ሆነው ለወራት በቁጥጥር ስር ውሎ የነበረውን የአማራ ክልል አካባቢ ከህወሓት ጦር ነፃ ያወጡት። ዛሬም የጦር መኮንኑ የምስራቅ እዙን ከወደ ምስራቅ ሆነው እየመሩት ነው። ኢትዮጵያ በየትኛውም ጫፍ እሾህ እንዳይነካት በተጠንቀቅ እየጠበቋት ነው። ጠላት ኢትዮጵያን መንካት ሳይሆን መንካትን ማሰብ እንዳይችል እዚያ ምስራቅ እዝ አለ። እንኳን ለ47ኛ ዓመት የምስረታ በዓላችሁ በሰላም አደረሳችሁ እያልን ጥንቅራችንን በዚህ እንቋጭ። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ እንሁን። ሰላም በምድራችን ላይ ይስፈን። ሰላም።